ስብሐት ለእግዚአብሔር። ይነግር አፉየ ኵሎ ሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። ስብሐት ለእግዚአብሔር። ይነግር አፉየ ኵሎ ሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ይትወደስ ስምከ።
ቅድሳት ምስጋና ፊትህ ወንዶችና ሴቶች ባሮችህ ነፍሳቸውንና የሥጋቸውን የሥጋቸውን ዝቅ አደረጉ። ጆሮውንም ወደ ልመናቸው ቀርቅር። በሰማያዊ ክብር ያሉትን ወንዶችንም ሴቶችንም ኃይላት በሚባሉ መላእክት በረከትን ባርክ። የእጃቸውንም ሥራ ባርክ። በበጎ ሥራም ሁሉ ከእነርሱ ጋር ሁን። ቅዱስ ምስጢርን በመቀበል ስማቸውን ስጣቸው። ለማወቅና ለመንቃት ከመጥፎ ነገር ሁሉም ለማረፍ ነፍሳቸውንና ሥጋቸውን መንፈሳቸውን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላተ ይገባ። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ወለዓለመ ዓለም። ሥጋው ከሥጋችን ደሙ ከደማችን እንዲያዋሕድልን አምላካችን ክርስቶስ ሥጋው ደሙን የሚቀበሉትን ወደ ኋላ ከመመለስ እንዲጠብቅልን፣ በሥጋው ወደሙ ያልመጡት ወደ ሥጋው ወደሙ እንዲያበቃልን፣ ሕፃናትን በአእምሮ በእውቀት እንዲያሳድግልን፣ ከመስቀሉ ብርሃን በረከት ረድኤት እንዲያሳትፈን ባለ ፍስሐ ወሐሴት እንዲያደርግልን አስቡን አትርሱን ያሉትን ቃላት እርሳቸው በመንግሥተ ሰማያት መስቀልና እንጠራለን። ወለተ ማርያም በሕይወት በጤንነት እንዲጠብቅልን በዛሬው ቀን መታሰቢያ የተደረገ ኪዳነ ወልደ ኢየሱስ ሀብተ ሥላሴ መንግሥተ ሰማያት እንዲያወርስልን ቅዱስ ስሙን እንዲህ በማለት እንጠራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ገድለት ቆሞስ አባ ኃይለ ጊዮርጊስ በስዊዘርላንድ አብያተ ክርስቲያናት አስተዳዳሪ፣ የተከበሩ መልአከ ኃይል ቀሲስ ክፍለ ጊዮርጊስ፣ እንዲሁም ልዑካነ ምስጢር ዲያቆናት፣ በዚህ በቅድስና ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም የምትወዱት የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? በምሕረትና በቸርነቱ ጠብቆ ለዚህ ሰዓትና ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንኳን ለዚህ ሰዓትና ለዚህ ዕለት አደረሰን። እግዚአብሔር አምላካችን በሰላምና በፍቅር ጠብቆ ለብርሃነ መስቀሉ በሰላም በጤና ስላደረሰን ክብርና ምስጋና ለእርሱ ይግባው። እንግዲህ መስቀልን በመስቀል እያዩታል እንደተባለው የመስቀል ደመራና መስቀልን ለማክበር የአገር ቤት ወደ ግሸን ነው የሚጓዘው። እኛ ደግሞ ወደዚህ ቅድስት ማርያም የመስቀልን ደመራ መስቀልን ለማክበር በዚህ ቦታ ላይ ተገኝተናልና መስቀሉ ወደሚከበርበት መስቀል ወዳለበት ስፍራ መጥተናልና እግዚአብሔር አምላካችንን ከያለንበት አሰባስቦ ከያለንበት ጠርቶ ለዚህ ያበቃን እዚህ ታላቅ ቦታ ላይ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እግዚአብሔር አምላካችን በዓሉን የሰላም የፍቅር፣ የደስታ ያድርግልን። እንግዲህ ያው ከማለዳው ጀምሮ አባቶቻችን በስመ አብ ብለው እዚህ ሰዓትና እዚህ ዕለት ደርሰናል። አሁን ደግሞ ወደ ዝማሬ ነው የምንሄደው። ቃለ እግዚአብሔር እንሰማለን። ከዛ በኋላ ወደ ደመራው ጋር ሄደን የደመራውን ስርዓት አባቶቻችን ይዘምሩና ተለኩሶ እግዚአብሔርን አመስግነን በሰላም ግቡ ተብለን ነው የምንለያየውና እግዚአብሔር አምላካችን እስከ ፍጻሜ ከእኛ ጋር እንዲሆን የእርሱ አምላካችን ቅዱስ ፈቃድ ይሁንልን። አንድ ማሳሰቢያ እናገርና ወደ ዝማሬ ነው የምንሄደው። በመካከል ላይ የሚንቀሳቀስ ወይም የሚዞር ዕጣ ተዘጋጅቷል። ዕጣው ተዘጋጅቷልና 5 5 ፍራንክ ነውና ሁላችንም ከበረከቱ እንድንሳተፍ ነው የሚያስፈልገው። ስምንት ዕጣ ነው እዚህ ጋር የሚታዩ። መጽሐፍ ቅዱስ አለ፣ መክሊተ ጽድቅ አለ። ምናልባት ያው ሁላችንም እንደምንጠብቀው የሆነ ነገር አለ አይደል? ሶስተኛ ዕጣ ላይ ነው የተቀመጠው። ምናልባት እኛ አንደኛ ነው የምንፈልግ የነበረ። ሳምሰንግ ጋላክሲ ስልክ አለ፣ A26 ነው። አንደኛ ብሆን ያላችሁ አላችሁ። ሶስተኛ ላይ አንደኛ ላይ እድለኛ እድለኛ ነው አይደል? ስለዚህ ሶስተኛ ላይ አለ፣ አልረሳነውም። ስለዚህ ሶስተኛ ላይ ያለው የሳምሰንግ ስልክ ነውና፣ ስለዚህ እስከ ስምንት ድረስ መክሊተ ጽድቅ፣ መጽሐፍ ቅዱስ፣ ውዳሴ ማርያም፣ የተለያዩ ዕጣዎች ናቸው። ስለዚህ አንድ ሁለት ሶስት ብቻ ሳይሆን እስከ ስምንት ሰው እድለኞች ይወስዳሉና 5 5 ብር ለምትፈልጉት፣ ከፈለጋችሁ ለስዕል ብላችሁ፣ ለመጽሐፍ ቅዱስ ብላችሁ፣ ለመክሊተ ጽድቅ ለምትፈልጉት ብላችሁ ብቻ 5 5 ብር የተዘጋጀው ዕጣ ጥቂት ስለሆነ ለሁሉም በሚደርስ መንገድ ሁላችንም አንድም ሁለትም ሶስትም እየቆረጥን እድላችንን እንሞክራለን ማለት ነው። ከዚህ በመቀጠል በሰንበት ትምህርት ቤቶች ልክ እንደ ውሉደ ቅዱስ ያሬድ ሰንበት ትምህርት ቤት ዘማሪያን ሕፃናቶችም የውሉደ ቅዱስ ያሬድ ሕፃናት ዘማሪዎች ናቸው። ከተለያየ አጥቢያ ነው የመጡትና ስለዚህ እዚህ ቦታ ላይ መጥተው በፈረንሳይኛም በጀርመንኛም በአማርኛም በግዕዝም አድርገው ዝማሬ ይዘምሩልናል። ሕፃናቶች ናቸው። ለእነሱ በጭብጨባና በእልልታ እግዚአብሔርን እናመሰግናለን። እነሱንም ሞራል እንሰጣቸዋለን። አሁን ወደ ዝማሬ፣ ወደ ሕፃናት ዝማሬ ወስዳቸዋለሁ። ቦታ እንዳይበቃቸውም እንግዲህ እንደሚሆን እንደሚሆን አድርገው አስተባባሪዎች ያሰልፉልናል።
መስቀሉ አደረሳችሁ እንኳን አደረሳችሁ።
እስቲ ዝማሬ መላእክት ያሰማልን በሏቸው። እስቲ ህጻናቶች ስለሆኑ እስቲ በጭብጨባና በእልልታ እግዚአብሔር ይመስገን። ይሄማ በጣም ደስ ይላል። ሁለተኛ ማለት ነው። የቀን ተራቸው በአማርኛ፣ በግዕዝ፣ በፈረንሳይኛ፣ በጀርመንኛ አድርገው ነው ዝማሬ ሲዘምሩ የነበረው። ከአንድ ወር በላይ ሲያጠኑ ሲዘጋጁ ነበረ። ምናልባት ቦታው ካለመብቃት ካልሆነ በስተቀር የተለያየ ትርኢት ያሳዩን ነበር። ግን ቦታው እንደምናያት ለእነሱ ለእንቅስቃሴ አያመችም፣ ልጆች ናቸው እንጂ ብዙ ነገር የመስቀል ትርኢት፣ የተለያየ ነገሮች መስራት ይቻል ነበር። ግን ቦታው አነስተኛ ስለሆነ